ሻሎም። በመላው ዓለም የምትገኙ የ Kingdom Glory TV ተከታታዮች እንዲሁም ደግሞ የ Christ Kingdom ቤተ ክርስቲያን አካሎችና በመላው በኢትዮጵያ በኤርትራ ያላችሁ ደግሞ ቅዱሳን ሰላም፣ የእግዚአብሔር ሰላም ለእናንተ ለቤታችሁ ይሁን። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ አቆጣጠር መሰረት የጌታ ልደት ወይም ገና የምንለውን ፕሮግራም አስመልክቶ መልካም የበዓል መግለጫና እንዲሁም ደግሞ ክርስቲያን እንደነዚህ አይነት ቀኖችን ሲያከብር እንዴት ባለ እምነትና መረዳት ውስጥ ገብቶ ነገሮችን ማሳለፍ እንዳለበት ስለሱ አጠር ያለ ሀሳብ ከእናንተ ጋር የምንካፈልበት ጊዜ ነው። ስለዚህ የገናን በዓል አስመልክተን በመላው ለኢትዮጵያን በሙሉ እንዲሁም ኤርትራውያን እንዲሁም የእግዚአብሔር ሕዝቦች መልካም በዓል እየተመኘውኝ ስለ ገና ደግሞ አጠር ያለ ወይም ስለ ጌታ ልደት አጠር ያለ የእግዚአብሔርን ቃል ከእናንተ ጋር አቀርብላችኋለሁኝ። መጽሐፍ ቅዱሳችን ስለ ያው ገና የምንለው ስለ ጌታ መወለድ ስለ ጌታ ልደት መታሰቢያ የሚሆን በዓል ነው። እንግዲህ ስለ ጌታ መወለድ ደግሞ መጽሐፍ ቅዱሳችን ምንድን ነው የሚለው? ስለ ገና ስናስብ ወይም ደግሞ ይህን በዓል ስናከብር በምን አይነት እምነትና መረዳት ወይም መጽሐፍ ቅዱሱ በሚለው መንፈስና አቅጣጫ ውስጥ ገብተን እንድናከብር ለእናንተ አጠር ያለ የእግዚአብሔርን ቃል ሶስት ነገር አሳያችኋለሁ። ገና ወይም የጌታ መወለድ ምንድን ነው? የመጀመሪያው ስለ ጌታ መወለድ ስናነሳ ከሰማይ የመጡ መላእክቶች የሉቃስ ወንጌል ላይ የመሰከሩትን ያንን ቃል ላሳያችሁ። እንግዲህ ጌታ በግርግም ሲወለድ መጀመሪያ የመጣው የሰማይ የመላእክቶች ምስክር ነው። ተሰብስበው በጎችን ለሚጠብቁ እረኞች ከሰማይ መላእክቶች ተገልጠው የመጀመሪያ ምስክርነት ስለ ጌታ መወለድ በመልአኩ ገብርኤል ለድንግል ማርያም ከተነገረ በኋላ ቃልም ሥጋ ከሆነ በኋላ ኢየሱስ ደግሞ በግርግም ሲወለድ ለሁለተኛ ጊዜ ተገልጠው ያንን የምስራች ለትውልድ ሁሉ ያበሰሩት መላእክቶች ናቸው። እና እነዚያ የተገለጡ መላእክቶች ለእረኞቹ ያሏቸውን ሉቃስ ወንጌል ምዕራፍ 1 ላይ እንደዚህ የሚል ቃል እናያለን። ሉቃስ ምዕራፍ 2 ከቁጥር 8 ጀምሮ በዛ አገር በሌሊት መንጋቸውን ሲጠብቁ በሜዳ የሚያድሩ እረኞች ነበሩ። የጌታ መልአክም ድንገት መጥቶ ባጠገባቸው ቆመ። የጌታ ክብር በዙሪያቸው አበራ፣ ታላቅም ፍርሃት ያዛቸው። መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች አምጥቼላችኋለሁና። ቁጥር 11 ዛሬ በዳዊት ከተማ መድህን ተወልዷልና እርሱም ጌታ ክርስቶስ ነው። ይህም ምልክት ይሁናችሁ፣ ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኛላችሁ ይላል። እንግዲህ የጌታን መወለድ ወገኖች፣ የጌታን መወለድ በጣም ከዋክብቶች መስክረውታል። ከዋክብቶች የመሰከሩላቸው እነዚያ ሰብአ ሰገሎች የሚባሉት ጠቢባኖች የከዋክብት ምርምር እያደረጉ በዘመናት መካከል ንጉሥ ሲወለድ የሚወጣ የኮከብ ምልክት አይተው እግዚአብሔር በሰጠው በዛ ተፈጥሯዊ ምልክትና ድምፅ ወደ ኢየሩሳሌም ተጉዘው ዕጣን ይዘው ስጦታ ይዘው ለተወለደው ልጅ እንደሰገዱ መጽሐፍ ቅዱሳችን ይናገራል። ሁለተኛውም ንጉሥ መወለዱን በትውልድ መካከል የምስራች መሆኑን ክርስቶስ የሆነ ጌታ ደግሞ መወለዱን ሁለተኛ ደግሞ የመሰከሩት አሁንም በሰማይ ያሉ መላእክት ናቸው። ይሄ ያነበብኩላችሁ ክፍል ላይ መላእክት ተገልጠው ለእረኞች፣ ቤተ መቅደስ ላሉ አይደለም፣ ለካህናት አይደለም። እንግዲህ ነገር እግዚአብሔር ሰማያዊ ምልክት ንጉሥ መወለዱን በምድር ሐሴትና ደስታ መድህን መምጣቱን ሲናገር አንድ በተፈጥሮው ለሁሉም ሰው እንዲገባ በሩቅ ላሉት በቅርብ ላሉትም ጥበበኞቹ ከዋክብትን ተከትለው አገኙት። ሁለተኛ ደግሞ በግርግም የተዋረደ ስፍራ ያሉ እረኞች የሆኑ ራሳቸው በጋር የሚውሉ በየጫካው በየወንዙ በየሜዳ ለሚያድሩ ደግሞ ለነሱ መላእክት ላከ። ደግሞ ጥበበኛ ነን ለሚሉ ደግሞ እግዚአብሔር አምላክ በከዋክብት አሳወቃቸው። በዚህ universe ውስጥ የተወለደ ንጉሥ እንዳለ፣ በዚህ universe ውስጥ መድህን ክርስቶስ ጌታ እንደመጣ ምልክት ለሁሉም ሰጥቷል። ለጠቢባኑም ምልክት ሰጥቷል። ከእንደገና ደግሞ በጫካ ለሚያድሩ ለእረኞችም ምልክት ሰጥቷል። እኔ እንደዚህ ብዬ ልንገራችሁ፣ መልአኩ ሲናገር ያለው በምድር ለእናንተ ሲፈሩ ያላቸው ቃል እንደዚህ ነው። ሲፈሩ ያላቸው አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ይዤ ወደ እናንተ መጥቻለሁ። የኢየሱስ መወለድ ለትውልድ ሁሉ ወገኖቼ የምስራች ነው። ዛሬ የምንሰብከው ወንጌል ኢየሱስ ክርስቶስ በሥጋ ተወልዶ በመስቀል ሙቶ ከሙታን መካከል ተነስቶ በትንሣኤ ዓለም በአብ ቀኝ ይኖራል ብለን የምንመሰክረው ወንጌል ውስጥ የተካተተ የትውልድ ሁሉ የምስራች ነው። መልአኩ ደግሞ ሲናገር መድህን የሆነ፣ እንግሊዘኛው ላይ ሲናገር savior ይላል። አዳኝ የሆነ ክርስቶስ ተወልዷል። ወገኖቼ የተወለደው ሰው ብቻ አይደለም፣ በልቶ ጠጥቶ የሚሞት አይደለም። አዳኝ ነው የተወለደው። ሰዎችን ከኃጢአታቸው የሚያድን፣ ሰዎችን ከበሽታ የሚያድን፣ ሰዎችን ከእርግማን የሚያድን፣ ሰዎችን ከዘላለም ሞት፣ ከገሃነም እሳት፣ ከሲኦል የሚያድን ክርስቶስ ነው የተወለደው። ለዛ ነው ይህንን ቀን ሰው ገና የሚባለውን የጌታን ልደት ሲያከብር ማሰብ ያለበት በዚህ ቀን exact ቀኑ ሆነ አልሆነ እሱ አይደለም። ግን ይህንን የጌታን ልደት ሰው ሲያስብ ማሰብ ያለበት አዳኝ ተወለደ የሚለው ነው። ዓለምን ሁሉ ከኃጢአት የሚያድን ክርስቶስ ጌታ ምን አለ? ተወለደ። እንዴት አይነት የምስራች ነው ወገኖቼ! በእረኞቹ ዘለሉ። እነዛ ሰብአ ሰገሎች እኮ እንዲህ አይነት ነገር በዚህ ምድር ውስጥ ተወለደ ሲባል ከሩቅ ስፍራ ዕጣናቸውን ይዘው ስጦታቸውን ይዘው ወደ ሩቅ ስፍራ ወደ ኢየሩሳሌም ተጉዘው ሰገዱለት። በግርግም ውስጥ ነው ያለው፣ ግን ወድቀው ሰገዱለት። ንጉሥ ተወልዷል አሉ። መልአኩ ሲናገር አዳኝ ተወለደ ለዚህ ዓለም፣ ለሰው ዘር በሙሉ አዳኝ ተወለደ። ለሃይማኖተኞች ብቻ አይደለም ወገኖቼ፣ ለሰው ዘር ለጠቢባኑም ደግሞ መሀይም ነው ተብሎ እረኛ ለሆነውም ለእረኛውም ለጠቢባኑም ለነገስታቱም ለካህናቱም አዳኝ ተወለደ። ወገኖቼ ይሄ ቀን ማለት አዳኝ ወደዚህ ዓለም የገባበት ቀን ነው። ከቀኖች ሁሉ የተለየ የተባረከ ቀን ነው። ለምን ብትሉኝ አዳኝ ተወለደ በዚህ ፕላኔት። ከኃጢአት የሚያድን፣ ከእርግማን የሚያድን፣ ከሞት የሚያድን፣ ከዘላለም ቅጣት ከገሃነም እሳት የሚያድን ተወለደ። መላእክቱ በደስታ የእግዚአብሔር ክብር ሞልቶት በዛ ጨለማ ውስጥ እያበራ እያበራ ለነዚህ ወገኖቼ ለነዚህ እረኞች የነገራቸው አዳኝ ተወለደላችሁ ብሎ ነው። ዛሬ ወገኖቼ በቴሌቪዥን ለምታዩ ይሄንን በዓል በተለያየ ሁኔታ ውስጥ ሆናችሁ እያከበራችሁ ያለ ለመብላት ለመጠጣት አይደለም። አዳኝ ተወልዶልናል። ከሞት የሚያድን ተወልዶልናል። ከኃጢአት የሚያድን ተወልዶልናል። ከገሃነም እሳት የሚያድን ጌታ የሆነ ክርስቶስ ተወልዶልናል። እኛ አሁን የምንጠብቀው ሌላ አዳኝ የለም ወገኖቼ። ሕክምና ውስጥ አይደለም ድነት ያለው፣ የሰው ጥበብ ውስጥ አይደለም ድነት ያለው። የኃጢአትን ድነት የያዘ፣ ከሞት የሚያድን፣ ከእርግማን የሚያድን፣ ከበሽታ የሚያድን። ዓለም አሁን በተለያየ ነገር ተይዛለች። ይህንን አዳኝ ስላላገኘች እኮ ነው። ይህን በዛ ቀን የመጣውን ዛሬ እናንተ በምናከብረው በዚህ ቀን ተወለደ ብለን የምንለውን ጌታ ያላገኘ ሰው እስካሁን በኃጢአት በሽታ ውስጥ ነው፣ በእርግማን በሽታ ውስጥ ነው፣ በሞት ኃይል ስር ነው ያለው። መጽሐፍ የሚለው አዳኝ ተወለደ፣ savior፣ ከኃጢአት ከሞት ከእርግማን የሚያድን ተወለደ ነው የሚለው። ወገኖች ይሄን ኢየሱስን ያገኘ ሰው ከሁሉ ድኗል። ይሄን ኢየሱስን ያላገኘ ሰው አልዳነም ገና። ግን ይሄ ኢየሱስ ከሁሉ ያድናል። ከሞት ያድናል፣ ከኃጢአት ያድናል፣ ከጨለማ ያድናል፣ ከዘላለም እሳት ያድናል፣ ከገሃነም ያድናቸዋል። ዛሬ ዶሮ አርዳችሁ ይሆናል፣ በግ አርዳችሁ ይሆናል፣ ቤተሰብ ተሰብስባ እየበላችሁ ይሆናል። ግን ባላችሁበት አንድ ነገር ላሳስባችሁ ወገኖች፣ እሱም ማግኘት ነው መዳን። መላእክቶች የመሰከሩት አዳኝ ተወልዷል ብለው ነው። አዳኝ ተወለደ ብለው ነው። እናቱ ማርያም ራሱ የሉቃስ ወንጌል ምዕራፍ 1 ገብርኤል መጥቶ ድንግል ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ሲላት እንደ አፍ ቃል ይሁንልኝ ካለች በኋላ መጽሐፍ ቅዱሳችሁ ላይ ረዥም የማርያም መዝሙር ይላል። የሉቃስ ወንጌል ምዕራፍ 1 ከቁጥር 46 ጀምሮ እስከ 55 ረዥም መዝሙር ዘመረች። እንዲህ ብላ ነው የዘመረችው። ማርያምም እንዲህ አለች፣ ነፍሴ ጌታን ከፍ ከፍ ታደርጋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ትሰኛለች። በመድኃኒቴ ወገኖቼ ምንድን ነው የተወለደው ሲባል መድኃኒት ነው የተወለደው፣ አዳኝ ለሞቱ በአዳምና በሔዋን ኃጢአት ምክንያት ለሞትን ለሰው ዘር በሙሉ ምንም አይነት ሃይማኖት ላለው ለሰው ነው የመጣው ኢየሱስ። ለዓለም ነው የመጣው ኢየሱስ። ለሰው ዘር ነው የመጣው ኢየሱስ። እናቱ ስትመሰክር ለኔ ራሴ መድኃኒቴ ነው አለች። ነፍሴ በጌታ ሐሴት ታደርጋለች፣ መንፈሴ በመድኃኒቴ። ወልደዋለች፣ ግን ለሷም መድኃኒት ነው ይሄ ክርስቶስ። ወገኖቼ መላእክቶችም ያሉት አዳኝ ተወለደ፣ እናቱ አዳኝ ተወለደ አለች። ዛሬ በምንም ሁኔታ ውስጥ ያላችሁ ይሄን ጌታ ገና ብላችሁ ስታከብሩ፣ የጌታ ልደት ብላችሁ ስታከብሩ፣ እሱን ይህንን ጌታ በትክክል ብታገኙት፣ እኔ ዛሬ የምመሰክርላችሁ መላእክት የመሰከሩትን፣ እናቱ ማርያም የመሰከረችውን፣ መጽሐፍ ደግሞ የሚመሰክሩትን ነው የምነግራችሁ። መጽሐፍ ራሱ የሚለው ከዘላለም ጥፋት፣ ከዘላለም ሞት፣ ከእርግማን፣ ከበሽታ፣ ከኃጢአት በዚህ በተወለደ ጌታ ይዳናል። አዳኝ ተወለደ። እንኳን ደስ ያላችሁ። ዛሬ ባላችሁበት ሁኔታ አዳኝ ነው ከሰማይ የተሰጠን፣ አዳኝ ከሁሉ የሚያድን ኢየሱስ ጌታ ነው። ስለዚህ ገና አዳኝ የሆነ ክርስቶስ ሰው ተወለደ። እኔ እንደተወለድኩት ወይም አንድ እህት እንደተወለደችው ወይም ሌሎቻችን እንደተወለድነው ተወለደ ማለት ብቻ አይደለም። አዳኝ መጣ ወደዚህ ምድር፣ የሰው ዘርን ሁሉ የሚያድን አዳኝ ተወለደ። የጌታ ልደት እሱን ነው የሚነግረን። ሁለተኛ የጌታ ልደት ሰው ሲያከብር ምንድነው ማወቅ ያለበት? ጌታ ራሱ ከአብ ዘንድ የተሰጠ ውድ ስጦታ ነው። ወይም እግዚአብሔር ለሰው ዘር በሙሉ አለኝ የሚለውን አንድያ ልጁን የሰጠበት ቀን ነው። አንድ ልጁን የእግዚአብሔር ስጦታ ነው ኢየሱስ። እግዚአብሔር ብዙ ልጆች ኑሮት አይደለም የሰጠን። እግዚአብሔር አንድ ልጅ ነው ያለው። ያንንም አንድ ልጅ ሰጠን። እንደዚህ ብዬ ልንገራችሁ፣ ለዓለም እግዚአብሔር ያለውን ፍቅር፣ ለሰው ልጆች ያለውን ፍቅር፣ ለዓለም ስል ለሰው ልጆች ያለውን ፍቅር፣ ለእኛ ያለውን ፍቅር የገለጠው ልጁን በመስጠት ነው። የገናን በዓል ሰው የጌታን ልደት ሲያከብር ሰው ውድ የሆነውን የእግዚአብሔርን ስጦታ ነው የተቀበለው። ውድ የሆነውን እግዚአብሔር አምላክ ወገኖቼ ለመጀመሪያው አዳም፣ አባታችን አዳም፣ ለመጀመሪያው አዳም ከምድር አፈር ለተበጀው፣ ለተሰራው፣ የሕይወት እስትንፋስ ባፉ እፍ ለተባለበት ለአዳም universe ኡን ሰጥቶት ነው የሄደው። ጠፍሩን፣ ህዋውን፣ ምድሩን፣ ባህሩን እንዲያስተዳድር፣ እንዲመራ፣ እንዲንከባከብ፣ እንዲጠብቀው ነው የሰጠው። ዓለም የተሰጠው ሰውዬ በትንሽ ኃጢአት ወደቀ፣ የጨለማ ባሪያ ሆነ። እግዚአብሔር አሁን ዓለም አይደለም የሰጠን፣ አፈር አይደለም የሰጠን፣ ፕላኔቶችን አይደለም የሰጠን። እግዚአብሔር አምላክ ዘፍጥረት ምዕራፍ 12 ላይ መጥቶ አብርሃምን እየባረክኩ ባርክሃለሁ፣ እኔ ወደማሳይ ምድር ውጣ ብሎ አንድ ስፍራን አገርን ሰጥቶታል። ለአዳም universe ኡን ሰጥቶት ነበረ። ለአብርሃም ደግሞ አገር ሰጠው። ይህን አገር አንተና ለዘርህ ሰጥቻለሁ ብሎ ሰጠው። ዘፍጥረት ምዕራፍ 16 ከኤፍራጥስ ወንዝ እስከ ጤግረስ ወንዝ ያለውን ምድር ለአንተና ለዘሮች ሰጠው አለው። ወገኖቼ universe መስጠቱ እግዚአብሔር አያስደንቅም። ለአዳም ሰጥቶታል። አገር ለአብርሃም መስጠቱ አያስደንቅም። መሬት ነው የሰጠው። ትልቅ ነገር ነው። አዎ፣ በጣም ግዙፍ ነው። አዎ፣ ለአንድ ሰው ሜትር ከ50 ላይ ለሚተኛ ሰው፣ የእድሜ ዘመኑ በጣም አጭር ለሆነ ሰው ምድርን ሲሰጥ እግዚአብሔር፣ አገር ሲሰጥ እግዚአብሔር እውነት ነው፣ በጣም ያስደንቃል፣ በጣም ያስገርማል። ቁመቱ 2 ሜትር የማይበልጠው ሰው፣ የሕይወት እስትንፋስ ባፍንጫው የገባበትን ያንን ሰው universe መስጠት በጣም እውነት ነው፣ ይገርማል፣ ያስደንቃል። Universe ን እንዲመራ እንዲያስተዳድር ሲሰጥ ግን ውዱ የእግዚአብሔር ስጦታ universe አይደለም። ውዱ የእግዚአብሔር ስጦታ አገር አይደለም። ውዱ የእግዚአብሔር ስጦታ አንድያ ልጁ ክርስቶስ ነው። ያ ነው ውድ ስጦታ። ያ ከ universe ይበልጣል። ለአብርሃም ከተሰጠው ከነአን አገር ይበልጣል። ለአዳም ከተሰጠው universe ይበልጣል። ወገኖቼ እግዚአብሔር ለእኛ የሰጠን የአንድ ልጅ ስጦታ ኢየሱስ ከ universe ይበልጣል። ኢየሱስ ከአገር ይበልጣል። ኢየሱስ ወገኖቼ ምድር ላይ ሰው ቢሰጠው ቢያገኘው የሰውን ሕይወት ይቀይራል ከተባለው ከቁሶች በላይ ይበልጣል። ለምን? ድነት ያለበትን ማንነት ነው እግዚአብሔር የሰጠን። እግዚአብሔር universe ሰጥቷል። ለአባታችን ለአብርሃም አገር ሰጥቶታል። ለእኛ እግዚአብሔር ምን ሰጠን ብትሉ የሁሉ ወራሽ የሆነበትን አንድያ ልጁን ነው የሰጣቸው። የጌታ ልደት ማለት ያ አንድያ ልጅ ለትውልድ ሁሉ የተሰጠበት፣ ለሴቱ፣ ለወንዱ፣ ለጨዋ፣ ለባሪያው፣ ለኃጢአተኛ፣ ሃይማኖት ላለው፣ ሃይማኖት ለሌለው፣ ለተማረ፣ ላልተማረው፣ ለመንግስት መሪው፣ ለተራ ብለን ለምንጠራው ሰው ይሁን ይሄ ውድ የሆነ የአንድያ እግዚአብሔር ልጅ የተሰጠበት ቀን ነው። መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 3 ላይ ምን ይላል? ቁጥር 16 እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዲጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷል። ቁጥር 17 እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው። ውድ የእግዚአብሔር ስጦታ አንድያ ልጁን ሰጠ። ዓለምን ስለወደደ እግዚአብሔር አንድ ልጁን ሰጠ ነው የሚለው። ልጁን ወደ ዓለም የላከው ይላል በዓለም ለመፍረድ አይደለም፣ ለጥፋት አይደለም፣ ለሞት አይደለም፣ ሊገለን አይደለም፣ ሊፈርድብን አይደለም፣ ሊያጎሳቁለን አይደለም። ልጁን የላከው በእርሱ የሚያምኑ እንዲድኑበት ነው። እግዚአብሔር አንድ ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው። ወገኖቼ ውዱ ስጦታ ለአዳም ከተሰጠው universe በላይ፣ ለአብርሃም ከተሰጠው አገር በላይ ውዱ የእግዚአብሔር ስጦታ አንድያ ልጁ ነው። ዛሬ ልደቱን ስታከብሩ ለእናንተ መዳኛ ብቸኛ የተሰጣችሁ እሱ መሆኑን አስቡ። ዓለምን እግዚአብሔር እናንተን መውደዱን እግዚአብሔር ያሳየው ልጁን ሰጥቶ ነው። ሰዎች ብዙ ነገር ወደድን ብለው ባፋቸው ይላሉ፣ እንወዳለን ይላሉ፣ ሀገር እንወዳለን ይላሉ፣ እናታቸውን እንወዳለን እንላለን። ሚስቶቻቸውን ሰዎች ሚስቴን እወዳለሁ፣ ልጆቻችንን እወዳለሁ ይላሉ። ግን የተገለጠ ፍቅር አናይባቸው። እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጠ። የጌታ ልደት ማለት እግዚአብሔር እኛን ስለወደደ ልጅ የተሰጠን ቀን ነው። ልጁን ደግሞ የሰጠን ሊፈርድብን አይደለም፣ ሊያድነን ነው። ይህም በዓል ስታስቡ መወደዳችሁን አስቡ። እግዚአብሔር ውድ ስጦታ የሰጣችሁ ሰዎች እንደሆናችሁ አስቡ። ይህንን ስጦታ ያገኘ ድኗል። እግዚአብሔር ሌላ ጭማሪ ስጦታ ሊሰጠን አይችልም። ከልጁ የሚበልጥም ስጦታ እግዚአብሔር አብ የለውም። የመጨረሻ ስጦታው ልጁ ነው። ስለወደደን የመጨረሻውን ስጦታ ሰጠን። እንደተወደዳችሁ አስቡ። ትልቅ ስጦታ እንደተሰጣችሁም አስቡ። ኢየሱስ ጌታ ነው። ሶስተኛ የጌታን ልደት ስናስብ ቃል ስጋ የሆነበት፣ እግዚአብሔር ስጋ የለበሰበት፣ እግዚአብሔር ከመውደዱ እኛን ከመምረጡ ለእኛ ካለው ድንቅ ዓላማና አጀንዳ የተነሳ መልአክ አላከ፣ ነቢያት ልኳል እግዚአብሔር፣ አባቶችን ልኳል እግዚአብሔር፣ አባቶችን በመላእክቶችም ተናግሯል እግዚአብሔር። ይሄን ትውልድ ግን እግዚአብሔር ቃል ስጋ ሆኖ መጥቶ አዳነው። ለዘመናት ቃል የነበረው እግዚአብሔርም የነበረው ስጋ የሆነበት ነው። ይሄ ደግሞ ድንቅ ምስጢር ነው። በዚህ ሁሉ የምታዩት የእግዚአብሔር ፍቅርና የእግዚአብሔር ስጦታን ነው የምታዩት።
የጌታን ልደት ስታከብሩ እግዚአብሔር ምን ያክል እንደሚወዳችሁ አስቡ። ምን ያክል እግዚአብሔር ይወደኛል ብትሉ ልጁን እስከ መስጠት ያክል ነው የሚወዳችሁ። መልአክ እስከ መልአክ፣ ቃል እስከ መስጠት፣ የምድርን በረከት እስከ መስጠት አይደለም የሚወደደን። ያልፋል የእግዚአብሔር ፍቅር። ያለውን አንድ አንድ ልጁን፣ ከዛ የሚበልጥ ስጦታ እግዚአብሔር የለውም። ከዚህ የሚበልጥ ስጦታ የለም። እግዚአብሔር አንድያ ልጁን የሰጠበት። ይህም በዓል ስታከብሩ ወገኖቼ በእግዚአብሔር መወደዳችሁ ብቻ ይግባችሁ። እግዚአብሔር ደግሞ ወዷችሁ ሰማይ ቁጭ አላለም። መውደዱን ያለውን የመጨረሻ አንድያ ልጁን በመስጠት አረጋግጧል። በያላችሁበት እምላችሁ ይሄ ነው። እግዚአብሔር ይወዳችኋል። ምናልባት ሁኔታው የምታልፉበት መንገድ ዛሬ በቤታችሁ ሊኖር ላይኖር ይችላል። ድሮ ነበረ፣ ዛሬ ጎሎ ሊሆን ይችላል። ዛሬ ሀገራችን ደስ የማያሰኝ ሁኔታ ውስጥ ሆና ይሆናል የምታከብረው። ምናልባት በአልጋ ላይ ተኝታችሁ ታማችሁ ይሆናል። ይሄንም ግን እኔ የምነግራችሁ እግዚአብሔር አንድ ያለውን ልጅ እስኪሰጥ ድረስ ወዷችኋል። አንድ ያለውን ልጅ እስኪሰጥ ድረስ። ገንዘብ መስጠት ከትርፍ ነው። ቁስ መስጠት ወገኖቼ በአፉ የፈጠረው ነው ለአዳም የሰጠው። እግዚአብሔር ራሱን ነው የሰጠን በአዲስ ኪዳን። እግዚአብሔር አብ አንድ አለኝ ያለውን ልጁን ነው የሰጠን። ልደቱን ስታስቡ የእግዚአብሔር የመጨረሻውን ስጦታ እንደተቀበለ እንዲሁ ደግሞ እግዚአብሔር ራሱን እስኪሰጥ ድረስ እንደወደደው ሰው ሆናችሁ እንድታከብሩ፣ እንድታስቡ፣ በዚህ መንፈስ እንድትሆኑ እመክራለሁ። በያላችሁበት የኪንግደም ግሎሪ ቲቪ ተከታታዮች መልካም ገና እንዲሆንላችሁ፣ እግዚአብሔር ልጁን እስኪሰጥ ድረስ እንደወደዳችሁ እንድታውቁ ነው ወደ እናንተ የመጣሁት። በቴሌቪዥን ቀጥሎ ከሚተላለፉ ፕሮግራሞች ጋር አብራችሁ በቤቱ ናችሁ፣ ከቤተሰብ ጋር ሆናችሁ ይህንን የእግዚአብሔርን ቃል እያሰባችሁ እያሰላሰላችሁ መወደዳችሁን ብቻ እያሰባችሁ ውድ ስጦታ እንደተቀበልን እያሰባችሁ በዚህ መንፈስ ውስጥ ሆናችሁ ቀኑን ዛሬ በሰላም በደስታ እንድታሳልፉ በዚህ መንፈስ ውስጥ ሆናችሁ እንዲያልፍ እመክራለሁኝ። በያላችሁበት ደግሞ ዛሬ ይህን ስጦታ መቀበል እፈልጋለሁ ብትሉ እጃችሁን አንስታችሁ ኢየሱስ ብላችሁ ብትጠሩት ከዚህ ሌላ ስጦታ እግዚአብሔር የለውም፣ ለኔ ልጁ ነው ስጦታው ብላችሁ ካመናችሁ በያላችሁበት ያገኛችኋል። ልባችሁን ይቀይረዋል። በሕይወት መዝገብ ላይ ትጻፋላችሁ። በብዙ ደስታና ሰላም ከሱ ጋር ደግሞ ለዘላለም ትኖራላችሁ። ደግሜ የምነግራችሁ መልካም ዓመት በዓል እላለሁ። እግዚአብሔር አንድ ልጁን እስከ መስጠት ድረስ እንዲሁ ወዷችኋል። በያላችሁበት ድንቅ ዓመት በዓል መልካም ጊዜ ይሁንላችሁ። ተባረኩ።